አሚን እንኳን ደህና መጣልኝ። ጥሪያችን አክብረህ እዚህ ድረስ ስለተገኘ ከልብ አመሰግናለሁ።
እኔም የሀላል እንግዳ አድርጋችሁ ስለጋበዛችሁኝ ከልብ አመሰግናለሁ።
አሚን፣ ጨዋታችን ከመጀመራችን በፊት ስለ ልጅነት ጊዜ እስኪ እናውራ። የት ተወልደህ የት አደግክ?
ብስምላህ አልሐምዱሊላህ ረብል ዓለሚን ወሰላቱ ሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እኔ የተወለድኩት በጅማ ዞን ጎማ ወረዳ አጋሮ በሚባል አካባቢ አደሞስ ይባላል። እዛ ነው የተወለድኩት።
ትምህርትንስ እዛው ነበር የተከታተልከው?
ከአንደኛ እስከ አምስተኛ ክፍል እዛ ነው የተማርኩት። ከአምስተኛ ክፍል እስከ ስምንተኛ ክፍል አዲስ አበባ አብዮት ፋና ትምህርት ቤት ነው የተማርኩኝ። ከ9 እስከ 12 ንፋስ ስልክ ላፍቶ ነው የጨረስኩኝ።
ወደ ቴኳንዶ ስፖርት እንዴት ልትገባ ቻልክ?
ወደ ቴኳንዶ ስፖርት ልገባ የቻልኩት እኔን ያሳደግኩኝ ከአዲስ አበባ ከመጣሁ በኋላ፣ ከክፍለ ሀገር ከመጣሁ በኋላ አዲስ አበባ የሆኑ ጣሊያኖች ቤት ነው የኖርኩኝ። እነሱ ጋር ነው ያደግኩኝ። እነሱ ቤት ሁለት ወንድ ልጆች አሉ፣ የልጆቻቸው ልጆች፣ እና ስፖርት ቤት ይሄዳሉ ሁልጊዜ ጠዋት ጠዋት 11 ሰዓት ከ10 ከሩብ ምናምን ይነሱና እስከ 12 ተኩል ሰርተው ይመጡና ከዛ በኋላ ትምህርት ቤት ይሄዳሉ እና አንዳንድ ሰዓት ይሰራሉ። እኔ ከነሱ ጋር ሄዳለሁ። ጠዋት በመኪና ከነሱ ጋር ሄዳለሁ እና ከነሱ ጋር ሲሄድ እነሱ ሲሰሩ ምናምን አይና በጣም በቃ መጥቼ ግቢ ውስጥ ስለምውል ግቢ ውስጥ እሰራለሁኝ። ከነሱ የተሻለ በጣም በቃ ብዙ ነገር እሞክራለሁ እና በኋላ ሲያዩኝ ቤተሰቦቻቸው አንተም ገብተህ ስራ አብሮ ብሎ ይከፍሉልኝ ጀመር። እና የሚያሰራቸው ሰውዬ ግቢ ውስጥ ነው የሚያሰራቸው። እሱም የውጭ ዜጋ ነው እና በዝምድና ምናምን ይመስለኛል ከነሱ ጋር የተገናኙት እንጂ እንደዚህ ማሰልጠኛ ቤት ከፍቶ አይደለም። እና ሲያስተምራቸው ደግሞ እስከ ዛሬ ድረስ ብዙ የ martial art እንትኖችን አውቃለሁኝ፣ art ኦችን አውቃለሁ። የተለየ ነገር ነው እና እንደሚመስለኝ የሆነ mixed martial art ይመስለኛል። በብዛት የ fight እንትን ስራዎች ናቸው የሚበዙት። Kick፣ self defense ይሰራሉ። ግን pattern ወይም ፖምሴ ምናምን የሚባለውን ነገር ሲሰሩ አይቼ አላውቅም ሁልጊዜ። እና በቃ እግር ማንሳት፣ flex፣ kick ምናምን እነዚህ ነገር ነው። እዛም ማየውን ነገር እኔ ደግሞ መጥቼ ግቢ ውስጥ እሰራለሁ እና በዛ የተነሳ ነው መጀመሪያ ልጀምር የቻልኩት።
ከትምህርት ጋር ሳይጋጭብህም ነበር እንዴ ያኔ ስፖርት ስትሰራ ማለት ነው?
ስፖርት መጀመሪያም እዛ ክፍለ ሀገር ላይ አምስተኛ ክፍል ማለት ከአንደኛ እስከ አምስተኛ ክፍል የተማርኩበት ትምህርት ቤት ላይ ሩጫ ምናምን ለትምህርት ቤት ሮጥ ነበር፣ እግር ኳስ ጫወት ነበር፣ መረብ ኳስ ጫወት ነበር እና በጣም ሮጥ ነበር፣ ስፖርት እወድ ነበር። እና በዛ የተነሳ እስከ 11ኛ ክፍል አንደኛ አንደኛ ነበር የወጣሁትኝ። በአካዳሚ ትምህርት ራሱ አንደኛ ነበር የምወጣውና ሚኒስትሪ ራሱ 99 ነው ያመጣሁትኝ እና በጣም ጎበዝ ነበርኩኝ በትምህርት። ልክ ይህ fire age የሚባለው ነገር ላይ ስደርስ 11ኛ ክፍል አንደኛ ነው የወጣሁት፣ all section አንደኛ ነው የወጣሁት። ግን በኋላ ላይ በአጥር መዝለል ምናምን ጥሩ ካልሆኑ ልጆች ጋር በቃ ጫካ እየሄድን ስፖርት እንሰራለን እያልን መውጣት ጀመርን። 12 ላይ ውጤት አልመጣልኝም። በዛ አጋጣሚ ከሰዎቹ ጋርም ያው ተጣላሁኝና ከሰዎቹ ቤት ወጣው፣ የራሴን ህይወት መኖር ጀመርኩኝ እና ካፌ ላይ ተቀጥሬ ካፌ ማስተናገድ ጀመርኩኝ። ባለኝ ትርፍ ሰዓት ስፖርት ሰራለሁ፣ በግሌ ማለት ነው ሰራለሁ እና ካፍቴሪያ ተቀጥሬ መስራት ጀመርኩ። በዛ በዛ ያው አሁን ላይ ግን እኔ ልጆቼ ላይ ተማሪዎቼ ላይ እንዳይመጣ ብዙ ቁጥጥር አደርጋለሁ እና ተጽዕኖ አለው፣ ልጆች ላይ ተጽዕኖ ያመጣል። ለምን ስፖርቱን ወዶ detail ወደ ስፖርቱ ሲገቡ ከትምህርት የመዘናጋት ነገር ይኖራል። ያ ነገር አለ እና እኔ ላይም ተጽዕኖ አድርሶብኛል። በእርግጥ የኔን ህይወት ሳየው አባቴም እናቴም አጠገቤ ቤተሰብ ስለሌለኝ የሚቆጣጠረኝ ሰው የለም አልነበረም እና በራሴ ፍላጎት ነበረ ማደርጋቸው የነበሩ የማደርጋቸውን ነገሮች እና ከዛ ከዛ አንጻር ያው በእኔ ህይወት ላይ ተጽዕኖ አምጥቶብኛል ብዬ ነው የማስበው። ግን ዛሬ እዚህ ደረጃ ለመድረስ በቅቻለሁ። ግን ብዙ ነገሮችን ነው ያለፍኩት ነው።
ማለት ስፖርትን ከልጅነት ነበር የጀመርከው ማለት ነው?
አዎ፣ ከልጅነቴ ነው የጀመርኩኝ ስፖርት።
እዛው ዛሬ ዋና የምንጫወተው ስለ ቴኳንዶ ነው። ቴኳንዶ ምን ማለት ነው? ቴኳንዶ ከትርጉሙ ስንነሳ።
Okay። ቴኳንዶ ማለት ከሶስት የኮሪያኛ ቃል የተውጣጣ ሲሆን ቴ ማለት the way of kicking ወይም የእግር ምት በእግር የማጥቃት ስልት ማለት ሲሆን ኳን ማለት ደግሞ the way of punching ወይም በእጅ የማጥቃት የመከላከል punching and blocking የሚል ሲሆን ዶ ማለት ደግሞ ጥበብ፣ የእጅና የእግር ጥበብ ወይም the way of a life ይላሉ እና ይህን ይመስላል ትርጉሙ የቴኳንዶ ትርጉም የሚለው። ቴኳንዶ ሁለት አይነት ቴኳንዶ አለ። International ቴኳንዶ እና World ቴኳንዶ በመባል ይታወቃል። International ቴኳንዶ የሰሜን ኮሪያዎች ባህላዊ ስፖርት ሲሆን የተፈለሰፈው እድሜው አሁን ወደ 50 60 ዓመት አካባቢ ይገመታል። ፈልሳፊውም ጀኔራል ቼንጎ ይባላል። World ቴኳንዶ ግን የዛሬ 5000 ዓመት አካባቢ የተጀመረ የኮሪያ ባህላዊ ስፖርት በአሁን ደግሞ ዘመናዊ ስፖርት ለመሆን የበቃና የኦሎምፒክ ስፖርት ነው። በኦሎምፒክም ይዘወተራል። ልክ አንድ ከኦሎምፒክ ስፖርት አንዱ አካል ነው ዛሬ እና በእኛ ሀገር ደረጃም 13 የኦሎምፒክ ስፖርት ሆኖ በኢትዮጵያ ስፖርት አካዳሚ ውስጥ ገብተው እየተሰሩ ካሉት አንዱ ነው World ቴኳንዶ እና ይህን ይመስላል።
Okay፣ መቼ ነበር ለመጀመሪያ ጊዜ ስፖርትን እንትን ቴኳንዶ ማሰልጠን የጀመርከው?
ለመጀመሪያ ጊዜ እኔ ማሰልጠን የጀመርኩት መጀመሪያ እንደነገርኩ እዛ ሰዎቹ ጋር ሰራ ነበር። ከዛ ወጣሁኝ። በራሴ ህይወት ጉዳይ አልተመቸኝም። ያው ክለብ ገብቼ እንደዚህ መስራትና ህይወትን ለማሸነፍ የግድ ያው ተቀጥሬ ሰራ ነበር። እሁድ ቀን ሰራለሁ። እንዲህ እየሰራውኝ በግል ልጆች ይመጡና እሁድ እሁድ ቀን የሰፈር ሰዎች የሚያውቁኝ ልጆች አብረን እንስራ አሰራን ይሉኛል። እሁድ እሁድ ቀን ዝም ብዬ አሰራቸው ነበር። እና እዛ ጊዮርጊስ ሜዳ ላይ መዘጋጃ ጋር አሁን የታጠረው ቦታ እዛ ጋር አሰራቸው ነበር። በዛ የተነሳ ልጆች እየበዙ እሁድ ቀን 200 ሰው ምናምን ሜዳው ሞልተን እንሰራ ነበር እና በዛ አጋጣሚ አንድ ልጅ ከአሰልጣኝ ማስተር ሻክር ሽፋ ጋር አስተዋወቀኝ። አክሮባት ምናምን ትንሽ ሞካክር ነበር፣ አክሮባትም ሰራ ነበር እና ከዛ ከሻክር ጋር አስተዋወቀኝ። ሻክር ጋር አንድ አመት ሰራው። ያው እዛው ያንኑ ስራ እየሰራውኝ ከካፍቴሪያ ወጣውኝና ራሴ ፒያሳ ጋር ቸርችል አካባቢ የሆነ መዘጋጃ ህንፃ ሁለቱ መሀል ላይ ላስቲክ አስሬ ሻይ ሸጥ ነበር። ሜዳ ላይ ሻይ ሰራ ነበር እና እዛን ጊዜ ሻኪር ጋር እየሰራው ተመልሼ እዛ ጋር ሻይ ሸጥ ነበረ። ከዛ ተነሳውኝና ከዛ ቦታ ወደ ኮልፌ ገባው መኖሪያ። በዛ መሀልም ሚስት አገባው፣ ልጅ ወለድኩ ምናምን። እሱ አካባቢ አልተመቸኝም። ወደ ኮልፌ ገባው። ኮልፌ ገብቼ አሁንም ሌላ ስራ እየሰራውኝ ከአንድ አመት በኋላ ከሻኪር ጋር ወጥቼ ትንሽ የሆነ አቅም ምናምን አገኘሁኝና ሌላ እንትን አሁን የሞተ ኮማንደር ብሩክ አረጋዊን የሚባል አለ፣ የፌዴራል ፖሊስ የመስክ አሰልጣኝ ነው። እሱ ጋር ገባው። እሱ ጋር ስገባ እሱ በነፃ አስተማረኝ። ክለብ ውስጥ ለእሱ እንደረዳት ሆኜ አገለግል ነበር። ከዛ ተነስቼ ነው 89 ላይ በቃ officially በደንብ በትክክል ከፍቼ ማስተማር የጀመርኩኝ 89 ላይ፣ 89 ሰኔ 16 ላይ ነው ማስተማር የጀመርኩኝ።
አንድ አሰልጣኝ ለማሰልጠን ዳን መያዝ አለበት። አንተ በስንተኛ ዳን ነበር ማሰልጠን የጀመርከው?
በኢትዮጵያ ደረጃ ዛሬም አሉ። አሁን ለምሳሌ ከኔ ደረጃ በላይ ሶስት አሰልጣኞች አሉ። ሁለቶቹ አብረን ነበርን፣ fifth dan ነበረን። ግን ያው በመሀል ላይ የሆነ ችግር ነበር። እኛ ቀድሜን አልተፈተንም፣ እነሱ ቀድሞ ተፈተኑና አሁን ስድስተኛ ዳን ተፈትኗል። እንደ ኢትዮጵያ ሶስት ማስተሮች ናቸው በደረጃ ከኔ በፊት ያሉት እና እነሱ ራሳቸው በዛን ጊዜ ማንም ሰው በዳን አይደለም ማሰልጠን የጀመረው፣ በዳን አይደለም ማሰልጠን የጀመረው። ኢህአዴግ 83 ገባ። 84 ላይ የ martial art ፌዴሬሽን ተቋቋመ። ሁሉም እችላለሁ martial art እውቀቱ አለኝ በማለት ነው ክለብ የከፈተው። ከዛ በኋላ ነው ስፖርቱ እያደገ ሲመጣ ሰዎች ዳን እየተፈተኑ ዳን እየተፈተኑ ሲመጡ በዳን ያው criteria ዎች ተቀምጦ በዛ መስፈርት መሰረት በዳን ማሰልጠን የጀመሩት። አሁን እንደውም በአዲስ አበባ ደረጃ በ World ቴኳንዶ third dan ይሁን፣ እስካሁን በ second dan ነበር ፍቃድ ሲሰጥ የነበረው። አሁን third dan ይሁን፣ ምክንያቱም ብዙ second dan third dan ብዙ ስለሆነ ዳኖች ስለበዙ እንደውም third dan መሆን አለበት ተብሎ ነበርና እኔም ልክ እንደነዛኛው አሰልጣኞች እኔም ያው የዛኔ ያለ ዳን ነበር የጀመርኩት። ዳን የተፈተንኩት በፈረንጅ በ2001 ነው። First dan የተፈተንኩት እና 2001 ነው። ከዛ በፊት ያለ ዳን ነበር ያው የከፈትኩት ማለት ነው።
Okay፣ አሪፍ። ማለት በአሁኑ ሰዓት ማለት ብዙ አሰልጣኞች ለመጀመሪያ ጊዜ ስፖርት ቤት ሲከፍቱ ደንበኛ ያጡና ወይ ደግሞ ሰልጣኝ ያጡና የጀመሩትን ስፖርት ቤት ሲዘጉ ይታያል። አንተ ለመጀመሪያ ጊዜ ስፖርት ቤት ስትጀምር እንዴት ነበር? ደንበኛ ሰልጣኝ እንዴት ነበር አንተ ጋር የነበረው?
በጣም ጥሩ። አሁን እንደውም ወደ መጀመሪያው መለስከኝና መጀመሪያ እነዛ በፊት አብረን ሜዳ ላይ ሳስተምራቸው የነበሩ ልጆች ቀን ቀን ሌላ ስራ እሰራለሁ። ያው እሁድ፣ ቅዳሜና እሁድ ግን ሜዳ እየሄድን እንሰራለን። ከዛ ስፖርት እንሰራና ከዛ በኋላ ኳስ እንጫወታለን። እንደዚህ እየተባለ እየተባለ ሜዳ እየሰራን ክረምት ደረሰ። አሁን ክረምት ሲደርስ ዝናብ መጣ። ስለዚህ ለምንድን ነው ስፖርት ቤት ተከራይተን ለምን ስፖርት ቤት አንጀምርም? ለምን ስፖርት ቤት አታሰራንም ብሎኝ ነው ወደ ስፖርት ቤት ውጭ ላይ ወደ 100 ምናምን አካባቢ ልጆች አሉ። ከዛ ክለብ ከፍተን ወደዛ ሄድን። ቀጥታ እዛ ውጭ ላይ የነበሩ ልጆችን ነው ይዣቸው የገባሁት እና በዛ የተነሳ ደንበኛ የማጣት ችግር ምናምንም አልነበረም። ያው መጀመሪያ ላይም ያ ውጭ ላይ ሳሰራቸው የነበሩ በነፃ ነው ሳሰራ የነበረው፣ ቅዳሜና እሁድ ዝም ብለን ያው ስንሰራ ስለነበረ እነዛ ሰዎች ስምም ምናምን አስቀድመው ስለሄደ ሲሰሩ ልክ ክለብ ስንገባ የደንበኛ ችግር፣ እኔ እንደውም ማስታወቂያ ብዙ ጊዜ አልለጥፍም። ምርቃት ራሱ በየአመቱ አይደለም፣ በ2 አመት ምናምን ነገር ነው ማስመርቅ። አሁን 21 አመት ሙሉ ሳስተምር 15 ጊዜ ነው ያስመረኩኝ። እና ብዙ ጊዜ ምርቃትም ማስታወቂያ ምናምን ብዙ ጊዜ አልለጥፍም። ሰዎች ያው ሰው በሰው ነው ብዙ ጊዜ የሚመጡት እኔ ጋር እና እንደዛ የደንበኛ ማጣት ምናምን ችግር አልገጠመኝም።
Okay፣ በጣም አሪፍ። ማለት በስፖርት ህግ ማለት ለአሰልጣኝ የምሰጠው respect አለ ወይ ደግሞ የምሰጠው የክብር ስም አለ። ለምሳሌ ቡ ሳቦም፣ ሳቦም እንዲሁም instructor፣ master የምንላቸው ማለት ልዩነታቸው ምንድን ነው? የእነዚህ የስም አጠራር እንትኖች።
አዎ፣ ማለት እኔ ቡሳቦም ማለት በእኛ በ World ቴኳንዶ ብዙውን ጊዜ አላቀውም። ቡሳቦም የሚባለው ነገር በ ITF ነው ማቀው። ቡሳቦም ለማለት የሚፈልጉት ይመስለኛል black belt፣ ቡሳቦም የሚባለው በ black belt ወይም በምክትል አሰልጣኝነት ምናምን ያሉ ይመስለኛል። አሁን በእኛ በ World ቴኳንዶ ሕግ ማንም ሰው black belt ክለብ ውስጥ መስጠት አይችልም፣ ወይም ቢሰጥም እውቅና የለውም። እስከ red belt ይሰራል አንድ ተማሪ። Red belt ልክ ስደርስ አሰልጣኙ ክለቡ ውስጥ ለ first dan ሊያበቃው የሚችለውን ክህሎት ያስጨብጠዋል። የኢትዮጵያ World ቴኳንዶ ፌዴሬሽን የፈተና ቦርድ አለ። እዛ የፈተና ቦርድ ጋር ይቀርባል፣ ይፈተናል። ይሄ ልጅ ፈተናውን ካለፈ ክፍያ ይፈጸምለታል። ፌዴሬሽኑ ዳኑን ከኪኩን ያስመጣለታል። እና በእንደዚህ አይነት መልኩ ነው ሂደቱ ያለው። ስለ international ቴኳንዶ ብዙ ጠለቅ ያለ እንትኑ ስለሌለኝ ቡሳቦም የሚባለው ብዙ ጊዜ ለጥፎ ማስታወቂያ ላይ የማየው በእነሱ ደረጃ ነው። እና ሳቦም master የሚባለው ደግሞ ሳቦም ወይም ሳቡኒም ማለት instructor ማለት ነው፣ በኮሪያኛው ቋንቋ ማለት ነው። ሳቡኒም ማለት master ደግሞ በእንግሊዘኛ ነው። Master የሚባለው በእንግሊዘኛ ነው። በ World ቴኳንዶ ሕግ አንድ ሰው fourth dan ከደረሰ በኋላ master አረገ ማለት ነው። እና mastery course ይወስዳል። Fourth dan ከደረሰ በኋላ mastery course ይወስዳል። Master የሚያደርገው በ fourth dan ነው፣ በ World ቴኳንዶ ደረጃ ማለት ነው። እና ይሄ ነው ያለው ነገር።
Okay፣ በጣም አሪፍ። ማለት አሁን ከሳቦም ማለት ወደ instructor ነት እንትን ለመሄድ ወይ ደግሞ ለመድረስ ስንት ዓመት ይፈጅበታል ቢያንስ አንድ አሰልጣኝ?
ሳቦም ማለት ማንኛውም የቴኳንዶ አሰልጣኝ ሳቦም ይባላል። Instructor ማለት ነው። ሳቡኒም ሲባል ግን ከ fourth dan በላይ የሆኑት ሳቡኒም ከተባለ master ለማለት ነው፣ በኮሪያኛው ማለት ነው። Master ለማለት ሳቡኒም ይባላል። ሳቦም ማለት አጠቃላይ ጄኔራል የእንትኑ instructor የሆኑ ሰዎች፣ በቴኳንዶ አሰልጣኝ የሆኑት ሳቦም ይባላል። በእኛ በ World ቴኳንዶ አንድ ሰው first dan ከተፈተነ ከአመት በኋላ second dan ያገኛል። Second dan ካገኘ ከ2 አመት በኋላ third dan ያገኛል። Third dan ካገኘ ከ3 አመት በኋላ fourth dan ያገኛል። እንዲህ እያለ አመቶቹ እየጨመሩ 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 ነው የሚሄዱት እና ቢያንስ አንድ ሰው ዘጠነኛ ዳን ለመድረስ 63 አመት፣ ከ63 አመት በላይ መሆን አለበት ዘጠነኛ ዳን ለመድረስ ማለት ነው። እና ይሄን ይመስላል በመሀሉ ያለው gap።
የመጨረሻው ዳን ዘጠነኛ ዳን ነው ማለት ነው።
ዘጠነኛ ዳን ነው። ዘጠነኛ ዳን ደርሶ አንድ ሰው ዘጠነኛ ዳን ሲፈተን የ World ቴኳንዶ ፌዴሬሽን በአጠቃላይ grand master ኦች አሉ። እነሱ ደግሞ ተሰብስቦ ስለ ሰውየው background ብዙ ነገር ሰውየው የሚጽፋቸው ነገሮች አሉ። 10ኛ ዳን ይሰጠዋል።
ከዚሁም አያይዘን ማለት የአንተ ስንተኛ ዳን ነው?
እኔ አምስተኛ ዳን ላይ ነኝ አሁን።
Okay፣ በአምስተኛ ዳን ነው የምታሰለጥነው ማለት ነው።
አምስተኛ ዳን ነኝ። ግን ያው በእኛ ደረጃ 16 አመት ነው አሁን first dan ከተፈተንኩ።
16 ዓመቴ ነው። ከዛ በላይ ይሆን ነበር። ግን የሆነ ጊዜ ላይ የአዲስ አበባ World ቴኳንዶ ፌዴሬሽን እና የኢትዮጵያ World ቴኳንዶ ፌዴሬሽን ላይ አንድ ቹንቹን ሲቲ በሚባል ውድድር የተነሳ የሆነ ጭቅጭቅ ነበርና 5 ዓመት ምናምን አካባቢ እንትን አለን። በጭቅጭቁ የተነሳ ያው ፈተና ምናምን ሳይደረግ ቀርቶ በዛ ምክንያት ነው ጊዜያችን እንትን ያለው እንጂ አሁን ስድስተኛ ደንና ከዛ በላይ መሆን የሚችልበት ጊዜ ነበር።
እስኪ ስለ ግል ህይወት እናውራ። የትዳር ህይወት ምን ይመስላል? እስኪ ስንት ልጆች አሉ?
አሁን የስድስት ልጆች አባት ነኝ። የመጀመሪያ ልጄ 20 ዓመቷ ነው። ወንድ ልጄ 18 ዓመት ልጅ አለኝ። አሁን የሚኖረው በፊት ኮልፌ አካባቢ ሎሚ ሜዳ የሚባል ቦታ ነበር የምኖረው። አሁን 2 ዓመት ሊሞላኝ ነው። Almost ወደ አለም ገና ገብቼ እዛ ነው የምኖረው። የመጀመሪያ ባለቤቴ 2004 ላይ ነው የሞተችብኝ፣ አላህ ይርሐማትና ከዛ በኋላ ያው ከ2 ዓመት ቆይታ በኋላ አግብቼ እሷም አሁን አንድ ልጅ ወልዳልኝ ያው አብሬ በእንዲህ አይነት እየኖርኩ ነው ያለሁት።
ወርልድ ቴኳንዶ የስነ ምግባር ህጎች አሉት። እናንተ ጋርስ እንዴት ነው የምታስተምሩት?
የመጀመሪያ ትልቁ የምናተኩረው እሱ ላይ ነው። ምክንያቱም አሁን የሰው ልጆች መጀመሪያ ግብረ ገብ ነው መሆን ያለባቸው። ባህሪያቸው ከገራ፣ ስነ ምግባር ካላቸው፣ ስነ ምግባር ያለው ሰው የትኛውም ቦታ ላይ አሸናፊ ነው የሚሆነው። አንደኛ confidence ይኖረዋል። አክባሪ ከሆነ ከሰዎች ጋር ይግባባል። ከሰዎች ጋር በሚግባቡበት ጊዜ ሰዎች ደግሞ ብዙ ነገር ይማራሉ። ብዙ ነገር ይማራሉ። ምክንያቱም ሰዎች ከሰዎች ጋር መግባባት ከቻሉ ሰዎች ያሏቸውን ነገር ያዳምጣሉ። ሰዎች ደግሞ የተሻለ ሰው ለመሆን ሰውን ማዳመጥ መቻል አለባቸው። የራሳቸውን ብቻ ሳይሆን ከሰዎችም ማወቅ መቻል አለባቸው። ከሰዎች የሚያውቁበት አጋጣሚ ደግሞ ብዙ ነው። ለምሳሌ ረሱል ሰለላሁ ዐለይሂ ወሰለም እውቀት ማለት የጠፋ ንብረት ነው፣ ባገኛችሁበት ቦታ ፈልጉ ነው አይደል? እና ባገኘህበት ቦታ ነው እውቀት የሚገኘውና አክባሪ ከሆኑ ሰዎችን ባገኙበት ቦታ እውቀት ሊያገኙ ስለሚችሉ በቴኳንዶ በደንብ መጀመሪያ ስነ ምግባር ዲሲፕሊን እንዲሆኑ ነው የምናስተምራቸው። እንደውም የቴኳንዶ ህግጋት ለሀገሪ ታማኝ ሁን፣ ወላጆችን አክብር፣ ወንድምና እህቶችን አክብር፣ ታላላቆችን አክብር፣ አስተማሪን አክብር፣ ለጓደኞች ታማኝ ሁን፣ ለትምህርት ቤት ታማኝ ሁን፣ ነፍስ ያላግባብ አታጥፋ፣ ያልሸነፍ ባይ መንፈስ ይኖርህ፣ ሁሌም የጀመርከውን ጨርስ የሚል ህግጋቶች አሉና በዚህ ስነ ምግባር እንድታነጹ ነው ትልቁን ስራ የምንሰራው እኛ። ከእጅና ከእግር ማወራጨት በዘለለ በስነ ምግባርም ታንጾ እንዲወጡ ነው የምናስተምረው።
ስፖርትና እስልምና እንዴት ነው፣ እንዴት ታየዋለህ? እስኪ አንተ?
ወላሂ እስልምናና ስፖርት በኔ አስተያየት የአንድ ሳንቲም ሁለት ገጽታዎች ናቸው ብዬ ነው ማስበው። ምክንያቱም ሰዎች ለምሳሌ ዛሬ ደበረኝ ተጫጫነኝ ይላሉ። ተነስቶ ሰላት ለመስገድ ጀማ እየተሰገደ እዚህ ጋር ቁጭ ብሎ ለምን ጀማ አትሰግድም ምናምን ሲባል ተጫጫነኝ ደበረኝ በቃ እዚሁ ቀስ ብዬ ሰግዳለሁ፣ እንደውም በአራድኛ ሲናገሩ እዚሁ መታ መታ አረጋለሁ ብዬ ነው ይላሉ። እና ስፖርተኛ ጤነኛ ነው፣ ሁልጊዜ ንቁ ነው፣ active ነው። እና ንቁና active የሆነ ደግሞ የትኛውም ቦታ ላይ ግዳጅ የመወጣት ነገር ስለሚታይበት ስፖርት በጣም ጠቃሚ ነገር ነው ብዬ ነው እኔ የማስበው።
የማትረሳቸው ገጠመኞች ካሉ እስኪ ንገረን።
ከ91 እስከ 94 አምቦ አስተምሬ ነበር። አንድ senior ተማሪ እዛ ተቀምጦ ዲኖ ያሲን የሚባል ልጅ እኔ ከዚህ በሳምንት ቅዳሜ እሁድ፣ አንዳንዴም አርብ፣ ቅዳሜ፣ እሁድ ሄጄ አስተምር ነበርና 8 ወር ካስተማርን በኋላ ወደ 120 ተማሪ አካባቢዎች ነበሩ። ካስመረቅናቸው በኋላ ልክ እሁድ ተመረቁ። አንድ ሳምንት እረፍት ይኖራል። እረፍት ይሰጣቸዋል ለተማሪዎች ማለት ነው። ያው ለምርቃት ስራ ብዙ ጊዜ ደፋ ቀና ሲሉ ብዙ ስለሚደክሙ ከአንድ ሳምንት በኋላ ያው ጀምረናል ምናምን ብለን ሄደን ክለብ ከፍተን ለአንድ ወር ያህል ባዶ ሆነ ቤቱ። ምንም በቃ ቀሩ በዛው። ከዛ ምንድን ነው ብለን ስልክ ደወልንላቸውና ለአንዳንድ ልጆች ያው ፎርም ምናምን የሚሞሉት ስላለ ፎርም ላይ ስልካቸው አለ። ስልክ ደውለን ስንጠይቅ እንዴ ተመረቁ አይደል እንዴ ወላጆቻችሁ ተመረቁ አይደል እንዴ በቃ ከተመረቀ በኋላ ሰው አሁን እኛ የምናውቀው ዩኒቨርሲቲ ተመረቀ አንድ ልጅ ሲባል ስራ ላይ ነው በቃ ከዛ በኋላ የሚሰማራው እንጂ ተመልሶ ስፖርት ይሰራል እንዴ የሚል ነገር መልስ ሰጡኝና ሁሌም የማረሳው ትዝታዬ ነው ይሄና።
ማስተር፣ በመጨረሻም በቴኳንዶ ስፖርት ዙሪያ የምታስተላልፈው መልእክት ካለክ እድሉን ሰጥቼሃለሁ።
እኔ ምንድነው በመጨረሻ ማስተላለፍ የምፈልገው ነገር ቢኖር ምንድነው ሰዎች ስፖርትን የህይወታቸው አንድ አካል ቢያደርጉት።
ለምሳሌ ሙስሊሙ ማህበረሰብ ማሻአላህ ለስራ በጣም ብዙ ይጠራል፣ ግን ለራሱ ጤንነት ስታመም ሲያዝ ነው። አሁን በብዛት ብዙ ሰዎች በዲስክ መንሸራተት በጣም የሚሰቃዩ ሰዎች አሉ። ገንዘብ አለ፣ ገንዘብ ግን ጤና ሊገዛ አይችልም። ሕክምና ዓለም ላይ ስንሄድ ደግሞ 60% የሚያድን ከሆነ የጎንዮሽ 40% የሚያመጣው ችግሮች አይታዩም። እነሱ ችግሮች አይታዩም። ሕክምና drug ነው፣ ራሱ ማደንዘዝ ነው እንጂ ቀጥታ ያን ነገር የመፈወስ አይደለም። ስፖርት ግን የመፈወስ አቅም አለው። ምክንያቱም ሰዎች ከመጀመሪያው ጀምሮ አብሮት እንዲኖሩ ነው የሚያደርገውና ለህይወታቸው ለራሳቸው ህይወት ዋጋ ሰጥቶ ሀብት ቢኖርም ደስተኛ ሆኖ መኖር የሚቻለው ሰውየው ራሱ ጤነኛ ሲሆን ነው። ሀብት ስላለው አይደለም፣ ጤነኛ መሆን ሲችል ነው። ጤንነቱን በራሱ አካሉን በማንቀሳቀስ የሆነ ለህይወቱ ለራሱ ጊዜ ሰጥቶ ስፖርት ሁሉም ቢሰራ የሚል መልእክት ነው ያለኝ።
ተመልካቾቻችን የተከታተላችሁት የነበረው የሐላል እንግዳ ዝግጅት ነበር። በዛሬው የሐላል እንግዳ ዝግጅታችን እንደተዝናናችሁ እንዲሁም ቁም ነገር እንዳገኛችሁ ተስፋ እናደርጋለን። ሳምንት በሌላ የሐላል እንግዳ እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ተመልካቾቻችን የተከታተላችሁ የምትገኙት የሀላል መዝናኛ ዝግጅታችን ነው። የሀላል መዝናኛ ቀደም ሲል እንግዲህ የሀላል እንግዳ ነበር የተከታተላችሁት የወርልድ ቴኳንዶ አሰልጣኝ የሆነውን ማስተር አሚን ጀማል ነበር። እንግዲህ የወርልድ ቴኳንዶ አሰልጣኝ ነው። ሙባረክ ናስር አቅርቦላችኋል። እጅግ አድርገን ነው የምናመሰግነው። እሺ፣
በነገራችን ላይ ብዙ የሙስሊም ስፖርተኞች በጣም እየተበራከቱ ነው።